ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ ዛሬ በተነጋገርነው መሰረት ሰላም ካልኳችሁ በኋላ like እየረጋችሁ እንደምትገቡ እርግጠኛ ነኝ። ከዛ በኋላ ወደ ጥብሳችን። ብርክትዬ እንዴት ነሽልኝ? ሀኒቾ ሰላም ነው ወይ? ሀና ወርቁ፣ ቡዛየው አሾይዳ ነው ወይ? ሙልዬ ከራማ፣ ቆይ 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 ቆይ፣ ከሪማ ቲዩብ በፈቃድ ማርዬ ሲስዬ like ኡን አትርሱ። Hello hello፣ ውብዬ ሄውዬ የኔ እናት መንደሬው ቲዩብ ሰላም ብያለሁ። መይሳው ካሳ what up my brother አሾይና ነው። መሐመድ አሾይና ነው አባቴ። ኑንዬ ሶደሬ ሙቪስ አሾይና ፋጢማ እንዴት ነሽልኝ? ገና እኛ ጋር ቀን ነው። እንዴት ልተኛ? እንለያያለን እኮ። በትልቁ ሰላም ብያለሁ። እስላማ ሸዊት፣ ሰላማ ሸዊት፣ I'm sorry። ተክላይ ሰላም ነው ወይ? ዛሬ ሰላማችሁ በነፋ ይብዛልኝ፣ በነፋ ይሁንልኝ ወንድምና እህቶቼ። ስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን ነው። አሁን ሰው ያደለው ሜቴክ ይዘርፋል፣ ያደለው ከተማ ይዘርፋል። እኔን ዝሆን ዘረፉኝ። ጉድ ነው። ዝሆን ተዘርፌያለሁ። ወይኔ ማኛው፣ ወይኔ ኤልዬ ሰላም ነው ወይ? ወይኔ ወይኔ ወይኔ! ዝሆንን ችሎ ችሎ የሚቀልብልኝ አገኘው። ጥሩልኝ፣ ጥሩልኝ፣ አናንያ ሶሪን ጥሩልኝ። ወሰድክብኝ። አንድ ዝሆን ብትኖረኝ፣ አንድ ዝሆን ሰው አልጠብስ ብሎ ያስቀመጥኳትን ዝሆን ትወስድብኝ አናንያ። ዝሆን መሄዷ ነው፣ ዝሆን መሄዷ ነው፣ ዝሆን መሄዷ ነው፣ ዝሆን መሄዷ ነው፣ ዝሆን መሄዷ ነው። እስቲ እጃችሁን አጨብጭቡበት፣ እስቲ አፋችሁን ተናገሩበት። ዝሆን እየሄዳ አሞራው በሰማይ ሲያይሽ ዋለ፣ ዝሆንዬን ነሽ እያለ፣ አሞራው በሰማይ ሲያይሽ ዋለ፣ ዝሆንዬ የኔ ነሽ እያለ፣ አሞራው በሰማይ ሲያይሽ ዋለ፣ ዝሆንዬ ተበስታለች እያለ፣ አሞራ በሰማይ ሲያይሽ ዋለ፣ ዝሆንዬ። ጥሩልኝ፣ ጥሩልኝ፣ ዝሆንዬን ጥሩልኝ። ተከዳው ሲያገጣጥም ሳይላችሁ ሰሞኑን በፖለቲካ ተቃጥዬ ነበር። ትንሽ መለስ ልበል። Saturday night baby፣ ቅዳሜ አይደለ ፈታ እንበል። ሳይ ዮኒ ማኛ አላየህም ወይ ተባልኩ። ምኑን ምኑን እላለሁ? ተበሳሳችል ማ ዝሆን ምኗን የቀራት የለም። ምን ምላሷን፣ አፍንጫዋን። ከዛ በኋላ ደግሞ የተነገረኝ ነገር አለ። ምንድን ነው የሰማሁት? እንደሰማሁት ከሆነ ሌሎች ሴቶች መስኛ ወርቅን አንዳንዶቹ እንዲህ ሲያደርጋቸው የሚበሱ ቺኮች አሉ። መሽኛሽ ወርቅን እንዲህ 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 ሲያደርጋቸው እና የሚበሱ አሉ። ዝሆንዬም ይሄን ለምዳ ሰምታለች። እንዲህ እንዲያርጓት የለ ልትበሳ ስትሄድ ምላሷን በሷት፣ አፍንጫዋን በሷት። ከዛ ቦርጯንና መሽኛሽ ወርቋን ለመበሳት ሄደች። እምብርት ይበሱ የለ፣ የእምብርቷን ወደ ውስጥ ነው ወደ ውጭ የምንበሳው ብለው ጠየቋት። ወደ ውስጥ ነው ወደ ውጭ የምንበሳው እምብርትሽን በመጀመሪያ ደረጃ፣ ምክንያቱም እምብርትሽ ያለው በጣም ውስጣ ውስጥ ላይ ስለሆነ ማንም አያየው። ስለዚህ የእምብርትሽ ጉዳይ ይብራባችሁ ምናምን ተባለች። ጂጂዬ የኔ ዝሆን እሺ እሱ ሲሆን መስኛሽ ወርቅ አናንያ የሚባል ጠብሻለሁ እና ለሱ ምቾት እንዲሆንለት ምናምን ነገር ደስ እንዲለው ብሱኝ አለች። መሽኛሽ ወርቋል ያንቺን አለ ይሄንን እሺ አሉና በረገዱት ጉዳዩ ማለት ነው። ሲበረገድ ነፍሴ ለ piercing አይደለም የሆነው። ይሄንም አሉ ሰንሰለት ነው የምናረግበት። ገብዳ ሰንሰለት አድርገን ታምዬ ጠጣ ግባና ዝም በል ገብዳ ሰንሰለት አድርገን እናርግልሽ። እንትን ከሆነ የትም አይታይም። የመሽኛሽ ወርቅ piercing ከሆነ በታምር አይሆንም ከአንቺ ጋር ምናምን ነገር ምናምን ብለው በደንብ ነግረው ሸኙልኝ ይለዋለሁ። ሸኙኝ ልሂድ በቃ ልበሳሳ ነው። ወይ ወይ ዝሆንዬ፣ ኧረ ቋጣሪዎች like ላይ ገገማችሁ። አላወራም። ኧረ ታውኩት ታውኩት። ማን አባት ስቃለ? እኔ ምን አገባኝ? አልሰማችሁ፣ ምንም አያገባኝ። እንዲህ ጥብስ የሆነ ቅዳሜን እያሳመርኩልህ ትቋጠራለህ። ምድረ ዱቄት አልጫወትም። በቃ እኔ ምን ሲቀርብኝ ምን ሲቀርብኝ እኔ ማኝዚ እንዲህ 400 ሰው ጥርስ በጥርስ እያረኩ ለ like መቋጠር። አረ ማኝዚ ተደፋፈርና 150 ገብቶ ካልሆነ አልሰማም። ሶስዬ እንዴት ነሽ? ቀስ አንድ ሰው አይደለማ ደርሳችኋል። 120 ደርሷል። 130 ነው የሚቀረኝ። ማን ነው? ምንድን ነው ስሙ? አንዱ ደግሞ አረ የሚስት ሜቴክ መጥቷል፣ ተጠንቀቁ። ማን ነው ላስወጣው? እብድ ነው ባናት ነው የምተክል የሆነ already like ገጭቻለሁ። እሺ አባቴ ምንድን ነው ቲዩብ like ገጭተኛል። ስለዚህ ስም ይጠራል ግዴታ ነው። 30 ሰው ይቀራቸዋል። አልሰማም፣ ኧረ አልሰማም። ጂጂ ቤት ሄዳችሁ like አድርጉ። ምን አገባኝ እኔ። አረብኛ ጽሁፍ ነው አላነብም አባቴ፣ እኔንም ጥረኝ ይለኛል። No, no፣ ዝሆንማ ጥብስ ናት ዛሬ ጥብስ ናት። ሰላምዬ እንዴ ልጥበስበት። ጥብሴንማ አትምጪብኝ፣ አትምጪ በጥብሴ ስነ ስርዓት። ዝሆንዬማ አለች። ሰባት ሰው ቀራችሁ። በስማም ፍጥነታችሁ አልሰማም። እኔ እኮ መስሚያን ጥቅጥቅ አደረኩ ታውቁኛላችሁ። ወይ ወይ መሸኛ ደግሞ መጣ አለው። ማን ነው ስም እዚህ ጋር? ሪሪ ሳም ወራ ወራ ወራ። Anyways ገብታችኋል። ወደ ገደለው ስንሄድ እኔ እዚህ ሀገር በልጅነት ነው እንደዚህ አይነት ነገሮች የምታደርገው። የትም ሀገር ላይ በልጅነት ሁሉ ነገር ያምራል። በልጅነት ቢቀበጥ፣ ቢያጨሱ፣ ቢቅሙ፣ ቢሰክሩ፣ ባናቱ ቢተከል እንደ ልጅነት ጣፋጭ ነገር የለም። ዝሆንዬ ከ50 ዓመቷ በኋላ እንዴ ወንድ ያምረኛል፣ ወጣት ወንድ ያምረኛል፣ ጎረምሳ መጥበስ ፈልጋለሁ፣ ጣሉብኝ። ጎረምሳ እኮ ያምረኛል። እኔ ተው ግን ጣሉብኝ ተባለ እና አዲስ አዲስ መሆን ፈልጋለሁ፣ መዝናናት ፈልጋለሁ። ጎረምሳ አናንያን ዘፈዘፍኩብሻ። እኔ ክፉ አይደለው። ሐኪም ካዘዘለት ልብስ ውጪ የማይለብስ፣ ከቡኒ ልብስ ውጪ የማይለብስ ዱቄት አምጥቼ ዘፍዘፍ። አረ ማኝ እዚህ እኮ style አላት ዝሆንዬ። ለአናንያ ዝሆን ነው የተበሳሳሽው እ ስም እንጂ እኔ መሰለኝ ብርሃነ መስቀል ሚስማር ሚስማሬ ተበሺ ብሎሽ ነው አደለ? ሚስማሬ ነው ተበሺ ያለሽ? ንገሪኝ፣ ንገሪኝ። ሚስማሬ ነው ተበሺ የኔ ዝሆን ዳን ለቄሮ ስቲ ተበሺ ብሎሽ የተበሳሽው? ታይ ግን ታይ ዝሆንዬ፣ በ50 ዓመቱ ምላስ ሰው ይበሳል። አፍንጫስ እሺ፣ ያ ኮረሪማ አፍንጫሽን ተበሺው ችግር የለውም። እኔ ምላስሽን ዝሆንዬ ዝሆንዬ ምላስሽ ላይ ሚስማር ታስበሺ። የትኛው አበሻ ናት ሚስማር አፏ ላይ ያስበሳችው ምላሷ ላይ? ውይ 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 ባለሚስማር። ለሴቶች የምመክራችሁ በጣም professional ስራ መስራት የምትፈልጉ even interview ሲያደርጓችሁ God is my witness ወዲያውኑ ስራ የማይቀበሏችሁ። Even አሜሪካ፣ ጀርመን፣ whatever አውሮፓ ብትኖሩ፣ ካናዳ የምላስ እንትን ኖሯችሁ ስራ ለመቀጠር በጣም አደገኛ ነው። Even tattoo አንገታችሁ ላይ ካለ ምናምን ስራ ላይ በጣም dangerous ነው። Tattoo አሪፍ ነው፣ ምንም አይመስለኝም እኔ። ግን እዚህ ጋር አንገታችሁ ላይ tattoo የምትደረጉ፣ ጡታችሁ አካባቢ የምትደረጉ ሴቶች you gotta be careful። ህይወታችሁን ነው የምታበላሹት። ጀርባ ላይ ቢደረግ፣ ታፋ ላይ ቢደረግ፣ የሆነ የሆነ የማይታይ ቦታ እጅ ላይ ቢደረግ፣ በቲሸርት የሚሸፈን ምናምን you be fine። እሱም ጥሩ መልእክት ያለው ይሁን። የሆነ አበባ ብታደርጉ፣ butterfly ብታደርጉ፣ romantic የሆነ ነገር ወይ የልጅ picture ብታደርጉ፣ የልጃችሁን፣ የማዘራችሁን፣ የአባታችሁን የምትወዱትን ብታደርጉ፣ መስቀል ምናምን it's cool with me፣ እኔ ተቃውሞ የለኝም። ግን የማይረባ ቦታ አንገትሽ ላይ አድርገሽ ሴት ልጅ you're not gonna have a job። ዝሆንዬ ምላስሽን ተበስተሽ እድሜ ለዩቲዩብ ይጦርሻል። እና ባለ ኦክስጂን ባላለኝ ኦክስጅኑ የተቃጠለ መሮኛል አልሽ። እውነትሽን ነው። እኔም ብሆን እማረራለሁ። እኔም ብሆን ሚስቴ በኦክስጅን የምትንቀሳቀስ ብሆን እውነቴን ይመረኛል። ግን ምላስ በመበሳት ወንድ አይመጣም፣ ወንድ አይመጣም። ምላሴን ይሁልኝ ልትይ ነው። ቦርጭሽን ቀንሽ እናቱ። እኔ ምክሬ ነው። ቦርጭሽን ቀንሺ። ውበት ማለት ያ ነው። ምላስ ምላስ ነው። አከተመ። ምንም ወርቅ ብታስቀምጭበት ምላስ ምላስ ነው። ቅርጽሽን አስተካኪ። የኔ ጅብ፣ በቀን 90 ጊዜ መብላትሽን አቁሚ። ሰውም ትበያለሽ፣ ምግብም ቆርጭመሽ ትበያለሽ። እናቱ that's the problem። ሪቾዬ ሰምተሻል አይደል? አዎ፣ ሰውም ቀቅለሽ ትበያለሽ። ምግብ ላይ በስማም ዘመቻ ነው የምትካሄጀው። ይሄ ነው ያንቺን ቅርጽ ያበላሸው። ወይ ዘር አይደለም፣ ጭንቀት አይደለም፣ ምን አይደለም። በሬ አጣጥፈሽ የምትበይ ሴት ነሽ። ደግሞ ጥቁር ፍየል ነው የምትወጂው። አውቃለሁ አውቃለሁ። ጥቁር ፍየልና ገንፎ ነው የምትወጂው። አዎ ይሄ ችግር ፈጣሪ ነው። አሁን ስንት ነገር ይቀረቀራል ምላስሽ ላይ ብረታ ብረት ከተሽበት። ትዬ ሚስማሬ ዝሆን ሚስማሬ ብያታለሁ። ጥብሴ ነሽ ብዬሽ ነበር። አንቺ እየተዳፋሽ መጠሽ ጥብስ ትሆኝልኛለሽ። እንዴ ማኛው ምን ይለኛል እኮ ይባላል ይባላል። በስተርጅና ተበስቼ ጎረምሳ ያምረኛል እንዴ! ጎረምሳ አሮጊት ምን አባቱ ያደርግለታል? ቆዳ አሮጊት ምን ያደርግለታል? እንኳን ጎረምሳ ሽማግሌ አሮጊት አይፈልግም። እግዚአብሔር ምስክሬ። እኔ አሁን 90 ዓመት ቢሆነኝ ከሚስቴ ብንለያይ ፋላ ነው የምፈልገው። አሮጊት ምን አባቷ ታደርግልኛለች? ለእኔ እንኳን hell no። እኔ ራሱ የምፈልገው የወንድ ልጅ ማንም ይሁን ማንም ከእምሲት በስተቀር፣ ከእምሲት ነው አብሲት የሚሉት ሰውዬ፣ ኢሳም ነው እምሳም የሚባለው ሰውዬ፣ ከሱ በስተቀር ጥንፌ ገለቱን የሚጠብስ የለም። Hell no። የምጠብሰው ፈላ ሽንኩርት የሆነች ጉች ጉች ያለው ጡት አንድ ቀን ሳላይ ነው ጨዋታው። አንቺ ለመሽኛሽ ወርቅ ዋይ ዋይ የሚል ጡት ይዘሽ ጎረምሳ ልጥበስ? እረ ድፍረት፣ እረ ድፍረት! ዋይ ዋይ በቢጎድን የሚጠቀለል ጡት ይዘሽ ጎረምሳ ያምርሻል ተባለ እንዴ? አለ ጻይ ዮሐንስ ተባለ። ፈለግሽ እንዲህ እንዲያደርገሽ የመቻመቻችሁ በይ ፈታ በሉ። የታባቱ አይከፈልበት። አማረሽ ነይ ቀቅዬ ነው የምበላይ ዛሬ ዛሬ አልፋታሽም። ተበሳው እኔ ጎረምሳ ነው የሚያምረኝ። ወረ ጎረምሳ ዝሆን ያምርለታል፣ ያምረዋል። ምንሽን አይቶ ይማረክ? እሺ ጎረምሳ ይምጣ፣ six pack ምናምን። እኔም ተይ፣ እኔ ዱቄት ነኝ። Six pack አመጣው፣ ፏ ያለ ወንድ አመጣው ምናምን መጣ። ማንን ልበል? በቃ አለ የተባለ ጎረምሳ መጣ። አየሽ፣ ቦርጭ ቢባል boom፣ ወገብ ቢባል boom የለም። ጡት ቢባል መሬት ወስዶ ክስክስ ያለ ነው። ጥርስ ቢባል የወላለቀ ነው። ቂጥ ቢባል የለም፣ ዘባተሎ ነው። በል እንግዲህ ይቺ ናት ጎረምሳ የምትፈልገው እንግዲህ እንዳሻሁን ቢባል አንድ ወንድ ልጅ ምን አይነት ነገር ነው ለወንዱ የሚሰማው? ያኔ መሰለ ሸበላ እችን ዝሆን ምላሴን ተበስቻለሁ፣ አራዳ ነኝ፣ አፍንጫዬ ነው ተበስቻለሁ ብለሽ ልጠብሺ ነው?
ሞላሏት እንጂ ምንድን ነው ምድረ ቋጣሪ ፈታ እያልክ like ኡን ትረሳለህ። ምድረ ዱቄት። ትረሳላችሁ። ተሜ አችለኝም። አርፈህ ቁጭ በል፣ ዝም ብለህ ድከም። እንግዲህ ማንም ወንድ፣ ማንም ጎረምሳ ወንድ ምን አይነት chick ነው የሚፈልገው? By any means ሂዱ የትም ዓለም ላይ ከዓለም ጫፍ እስከ ዓለም ጫፍ ሂድ፣ ጎረምሳ ቁመናው ያማረ ወንድ ምን አይነት chick ነው የሚፈልገው? You tell me። ቆንጅዬ ክሽን ያለች ፈላ chick ነው የሚፈልገው አደለ? ዝተት አሮጊት ለምን ብሎ ይፈልጋታል? You tell me፣ ንገሩኝ፣ ለምን ብሎ? በዚህ እድሜሽ ብዙ ማስተማር ትቺ ነበር። በእድሜሽ ብዙ ነገር ማድረግ ትቺ ነበር። የኔ ጥቁር ፍየል፣ የኔ ዝሆን ኡኙኙኙኙኙ፣ ወይ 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 ወይ፣ ጎረምሳ ሊጠበስ ነው። ተበሳስተሽ መጣሽ። ጎረምሳ ይምጣልሽ። ምላስሽን ወዶ ይምጣ። ምላሴን ተበስቻለሁ፣ ጥበሱኝ። አቤት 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 አቤት፣ ሲያልቅ አያምር። አቤት አቤት አቤት። ሴት ልጅ በተለይ እንደ ጂጂ ዝሆን ያለች አያርጋችሁ ሴቶች አደራችሁን። እንዲህ እንዲህ ከ50 በኋላ እንዲህ እንዲህ የሚያደርጋችሁ አቤት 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 አቤት። ልበሳል ነው፣ ምን ላርግል ነው? ምንድን ነው ደግሞ? ግባልኝ ነው። ከሚሴ አራድዬ ልጅ ግባልኝ እኮ ነው። አነባለሁ comment። እሺ፣ ውይ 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 ውይ! ኧረ ምላሷን አይቆረጥ። ኧረ ዝሆንዬ ትኑርልን። ስንት ታሪክ የምናይበት ጉዳይ ነው። አቤሸው ወረም ሊወርድ ነው፣ ሊወረድ ነው። ገብቶኛል። ማን አሁን ማን ሸቀጡ ይቆማል? አሁን በዝሆን ተዘፍኖለት ማን ይቆማል? የኔ ያንኮራፋል ነው የሚለው። በዝሆን አሁን ተዘፍኖለት የሚቆም ሸቀጥ አለ? ዘካራስ፣ አረ በመድኃኒዓለም ዝም በል አቢሾ። አረ ተው ተው፣ የአራድዬ ልጅ ተው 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 ተው። እስራኤል ወረማ brother፣ ወንዱን ሴት አላቅም። I'm sorry እስራኤል የወንድም የሴት ስም ነው። ስለዚህ ንገሩኝ። ኤቢሾው ንገረኛ። በዝሆን ተዘፍኖልህ ሸቀጥ ይቆማል? ካሁን ካሁን በላችሁ ነው የምትለው። በላችሁ ቆረጠመችው ነው የምትለው። ካሁን ካሁን አሁንማ እንደ teenager በ50 ዓመት አይደረግም act። እንዲያውም በዛ እድሜ ስትሆን ሸንቀጥቀጥ ብላ ሌሎቹን ማስተማር ነው ያለባት። በጣም እንደዚህ ነው ስፖርት የሚሰራው፣ እንደዚህ ነው የሚደረግ ይባላል። በስተርጅና I know bro ጃ brother እንዴት ይቆማል ሸቀጥ? እሷን እያየ አሁን እኮ ተንበርክካ ብትዘፍን ማለት ነው ጡቷ መሬት ነው ያለው። ራንሹ ከመሬት ላይ ነው የምትለው። መሬት ላይ ጡትሽ እናት። ኧረ ተይ ግን መሬት ላይ እንደ ዝሆን መሬት ላይ እንደ ኩምቢ እያለ እንዴት ይሆናል? እንዴት ይሆናል? የአራድዬ ልጆች፣ አሁንማ ተሙዬ ታውቃለህ፣ እኔ አልዋሽም። ጭውቴ ላይ ግልጽና ግልብ ነው የምጫወተው የአራዳ ልጆች። እና ደግሞ አለማፈሯ ወጥታ ልክ ጀብድ እንደሰራች ከትላንት ወዲያ መቼ ለታ የዛሬ ሳምንት በኦሮሞ ትግል ስቃይ ሆስፒታል ገብቻለሁ ስትብል ቆይታ እኛ ደግሞ ምናልባት እውነት ሊሆን ይችላል ነው እውነትም የኦሮሞ ህመም አሟታል ምናምን ብለም አንዳንድ joke የምታደርገው ጭውታ አለ። ከዛ ሳምንት ሳይሞላው ልበሳ ልሄድ ነው ምላሴን። What the hell wrong with you? በቃ ሀሳቡ ቀረ ቀረ፣ ለእነ ጀዋር ታስረው ምናምን የሚለው ቀረ ቀረ፣ በቃ ተረሳ። እና ለማን ነው የተበሳሽው? ለማን ነው የተበሳሽው? ጥማት ሊደፋሽ? አዎ ያንቆላልጫል እኮ ወንድ ልጅ። ወንድ ማጣት ውይ እንዲህ ነው የሚያደርገው። ጎረምሳ ሽማግሌማ አላት ቤቷ የሚያንኮራፋባት ሼባ አለ። ኦክሲጂኑ ተቃጥሎ ተቃጠልኩኝ እያለች ነው። ጎረምሳ ኬት ይምጣ ነው ጭውቴው። ጎረምሳ ነይ ፓኖ አባቴ የአራድዬ ልጅ መሆን አለብህ። ጭውቴ ማማር አለበት። ፈታ ያለች chick መሆን ቆንጅዬ መሆን አለባት። ትልቅ ከሆነ እድሜዋ ቆንጆ መሆን አለባት። That the thing, she gotta look hot። በጣም ቆንጅዬ መሆን አለ። እድሜዋን ብዙ ላታየው ትችላለህ ቆንጆ ከሆነች። ግን ዘባተሉ አሮጊት ዝፍዝፍ ሆና ከነ ቦርጯ ከነ ምናምኗ እንደገና አሮጊት አያት ሆና ከዛ በኋላ ደግሞ ጎረምሳ ፍለጋ አይሆንማ። ጎረምሳውን ቢመጣ ተጫውቶ ነው የሚሄደው። There's no way አብሮ የሚቆይበት። ስለዚህ በሁሉም ቦታ ሄደሽ በጨዋታ ዜሮ የወጣሽ ሴት አንቺን አየሁ። በሁሉም ሚዲያ ገብተሽ በጨዋታ በዜሮ የወጣሽ አንቺ ነሽ። ለይሁንኛ ማኝ ዜድ አረይ ነይ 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 ነይ፣ የሰው ልጅ እንዲህ ነው የሚያደርገው። በው በመድኃኔዓለም ሰላም ብሎሻል። እጄ ላይ ያለው ነገር አየሽው? እንዲህ ነው የሚደረገው የአራድዬ ልጅ እንጂ ሄዶ አይበሳሳም። እኛ ፍንዳታ እያለን ሎቲ ነበረኝ። እኔ ሎቲ ያደርግ ነበር። I was young, I was having a good time ምናምን ነገር ሎቲ ነበረኝ ልጅ ሆኜ፣ ጎረምሳ ሆኜ ማለት ነው። I had a good time እና ደስ ይላል። እድሜ ነዋ። ግን አሁን ልጆች ወልጄ ምናምን አድርጌ የሚያደርጉ አሉ። እኔ የሚያምርባቸው የሚመቻመችባቸው ልጆች አሉ። ሎቲ ምናምን በጣም ደስ የሚልባቸው፣ እኔም አይደብርብኝም። ግን ለራሴ ስል እስካቦኛ ስለሆነ ምክንያቱም ብዙ ተከታይ ስላለኝ ወደ ጎን ደግሞ መውሰድ አልፈልግም። የኔ ጀለሶች ገባችሁ? ወደ እንዴ ዮኒ ማኛ እኮ ልጅ ወልዶ ምን ብሎ እንደዚህ አድርጓል ብለው እንዳይደረግ ተብዬ ለራሴ ሌሎቹን ወደ መጥፎ ነገር እንዳልወስድ ብዬ ያረኩት ነገር ነው ማላረገው ሎቲ እንጂ መቼ ነው የሚያምርብኝ? ያንን እንኳን አላረግም። ጊዜው ነው። በጊዜ ደስ ይላል። በጊዜ ሁሉ ነገር ያምራል። ጊዜ ለባለ ጊዜዎቹ መስጠት ነው። ቅድም ተናግሬዋለሁ። ብርክቲና ብርክታይትና ሳሮን ጊዜያቸው ነው። Beautiful girls ጊዜያቸው ነው። እናምጣ አንድ ጎረምሳ። ብርክቲ ያለች፣ ሳሮን አለች፣ ከ million dollar ጋር ጂጂ ዝሆናለች። ምነግርህ ከ million dollar ጋር ነው፣ በነፃ አይደለም። Million dollar አለ እዚህ ጋር ከጂጂ ጋር የሚሰጥ። ብርክቲ ያለች፣ ሳሮን አለች፣ ሞዴል ሳሮን፣ ሞዴል ብርክቲ ያሉ ብርክታይት መጡልህ። ምረጥ ምረጥ፣ እዚህ ያላችሁ ምረጥ። ጂጂ ዝሆን የ2 ዓመት girlfriend በ1 ሚሊዮን ዶላር ለአንድ ቀን ሳሮንን፣ ለአንድ ቀን ብርክታይትን ሸጉር ነው ጥያቄው። ጆን እያራድዬ ልጅ ንገሩኝ። ጥንቡቅ ብለው የሚገቡት ማን ጋ ነው? ሳሮን ጋ ነው? ብርክታይት ጋ ነው?
ዝሆኑን ራቁት ነው የምናቆማቸው። ራቁት ለበዓሉ ድምቀት፣ ለበዓሉ ድምቀት ራቁት ሶስቱንም አቁመን ዝሆኗን ከነ ሚሊዮን ዳለሯ ነው ማቆማት እዛ ጋር። ገና ስታይ ወይኔ ሚሊዮን ዳለሬ፣ ወይኔ ወይኔ ወይኔ! እነ ሳሮንን ነው ልትገሏቸው የምትደርሱት። አስበላችሁኝ ዋይ ነው የምትለው። አስበላችሁ ሚሊዮን ዳለሩ ለአንድ ቀን እነሱን ትወስዳለህ። 2 ዓመት ከዝሆን ጋር አትቆይም። ራቁታቸውን ሶስቱም ቆመው ማየት ነው። ይህን ይመስላል ዝሆንዬ። ያንቺ መበሳት ምንም ቦታ ላይ እንደማያደርስሽ ለመንገር ስለፈለግኩ ነው። የትም ቦታ ላይ አያደርስሽ። የትም ሰው በእድሜያቸው ሲሆን እንኳን አይደለም ምላሳቸውን ቂጣቸውን ቢበሱ እነዚህ ቺኮች ያምርባቸዋል። ቂጣቸው ላይ አይደረግም እንጂ ቂጣቸው ላይ piercing ቢያደርጉ በእልልታ በእልልታ ነው ወንዱ የሚመጣው። ሰው የምታስተምሪው ነገር በእድሜሽ ትክክለኛ አይደለም። ዝሆንዬ አይደለም። ወይኔ ዝሆንዬ፣ ወይ ወንድ ማጣት! አቤት! ምረጡ፣ ከሚሴ ምረጥ፣ የአራድዬ ልጅ ምረጥ። ለአይናችን አላሰብክም ይለኛል አንድ ሶስዬ ጥብስ ሆንሽልኝ በራስሽ ጊዜ። ዝሆንዬ ማድረግ ያለብሽ በአሁን እድሜሽ የተሻሉ ነገሮች ማድረግ መቻል አለብሽ ብዬ አስባለሁ። That's my personal opinion። በቃ የተሻለ ነገር፣ በቃ ሁሉንም አይተሻል። ከህንድ እስከ እብድ አይደለም ያልሸጎረሽ የለም። 32 ቀበሌ ምናምን የሚባል ያልሸጎረሽ፣ በዱቤ ሁላ የምትሸጎሪ ነበርሽ። Everybody know this። ያየሽው ነገር ነው። አዲስ ነገር አልመጣም። ምንም አዲስ ነገር አልመጣም። ስለዚህ አዲስ ነገር ካልመጣ ምን አንቀዠቀዠሽ? ምን? አዎ፣ እነ ሳሮንን ማመስገን ጀምራችሁ አይደል? I'm telling you, brother, I'm telling you። ያ ነው ችግሩ። ስለዚህ አሁን like ኡን ቦም ቦም አርጉና ወደ ሌላው እንሄዳለን። ቀጥል። በስተርጅና ሰለጠነች፣ በሷ ቤት ምላስ ተበሳች። ጂጂግያ ሰለጠነች፣ ምላሷን ተበሳች አለ ያራዳ ልጅ። ግባልኝ አናንያ፣ ወደ ሜዳው ነው ጨዋታው። አናንያ አቅፎ ተነሳ። ግባ አናንያ፣ አናንያ sorry። ያ አናንያ ማለት ተጠርቶ በጣም ኃይለኛ ፖለቲከኛ ተብሎ ምሁር ተብሎ ተጠራ። Down down አብይ፣ አብይ kill ሃጫሉ፣ አብይ kill ሃጫሉ፣ አብይ is a killer፣ አብይ is a killer፣ Oromo need freedom፣ Oromo people need freedom፣ Oromo people need freedom። ከዛ በኋላ አለቀበት ያጠናው እንግሊዘኛ። ማይክሮፎኑን ይዞ ስል አይተውት በቃ በአማርኛ። የቄሮ ኮንዶም ሆኖ ማለት ነው። በቃ በአማርኛ ብል፣ በአማርኛ ብለው ያለቀስንበት ጎተራ ነው እና እሱ ጋር ጂጂ ዞን ተገኘች።
እና ምን ተሰማሽ ጂጂዬ? የኔ ዝሆን ተመችተሽኛል። እኔ ተመችቶኛል። ያልተበሳሽው ቦታ የለም። ያልተበሳሽው ቦታ የለም። ተመቻመቸኝ። ወይ ጉድ! ራሳቸው እመቤቴን በአማርኛ በል በቃ በአማርኛ በአማርኛ አብይ መሐመድ ገዳይ ነው፣ ገዳይ ነው። አብይ መሐመድ አጫሉን ገሏል፣ ገሏል ማለት ጀመር። ዱቄታ በሰው ተለጥፈ አይደለም መንግስት እኔ ራሴን ችዬ ነው የምቃወመው። ከተቃወምኩም ከደገፍኩም ማኝዚ ራሱን ችሎ ነው፣ ማንንም ብሎ አይደለም። የራስን መሆን ለዛ ነው ደስ የሚለው። ማንም አይጎትተኝም። እኔን ማንም በራሴ ጊዜ አይቼ አገናዝቤ ውቅጥ ወይም ደግሞ ማመስገን ነው። ይሄ ነው የኔ ስራ። ዝሆንዬ ግን እድሜ ልኬን ጥሩ ሀብቴ ስለሆንሽ appreciate you። ዝሆንዬ መኖሯ ለእኔ ልዩ ጥቅም ነው፣ ለእናንተም ጭምር። ሴቶች ዝሆንን እያያችሁ መጽናናት አለባችሁ። መጽናናት ከጂጂ ዞን የማትበልጧት ነገር የለም። I promise የማትበልጧት ነገር ካለ በፈለጋችሁ ትፈልጉኝ፣ በፈለጋችሁ ጠይቁኝ። ጂጂ ዝሆንን የማትበልጧት በምንድን ነው ንገሩኝ እስቲ ሴቶች እዚህ ጋር ያላችሁ ንገሩኝ። እዚህ ያላችሁ ቺኮች በሙሉ ጂጂ ዝሆንን የማትበልጡበት አንድ ነገር አምጡ። ምናልባት በእድሜ አትበልጧትም። Yeah, you right። በውፍረት አትበልጧትም። በቦርጭ አትበልጧትም። በኪሎ አትበልጧትም። በመበላቀጥ አትበልጧትም። አንጀሊና ጆሊ ነኝ እናንተ ነው የምንባለው። ካርካዳሽ ነኝ። ረስቸው ካርካዳሽም ናት ለካ ረስቸው። ካርካዳሽ ተረሳ። Memory እኮ እያጣው ነው። እውነቱን እኮ ነው አብያለን። አጭር አጭር memory ነው፣ short memory ነው ያላችሁ ያለው እኮ እውነት ነው። ካርካዳሻችን እኮ ናት። የኔ ካርካዳሽ ካርካዳሿን አየሻት? አየሻት? የኔ ዝሆን ካርካዳሿን አፈር ትብላ ውሻ። አዎ ባይሆን ላንቺ GoFundMe ከፍተን ሆድሽን የማስቀነስ ጡትሽን የማስቀነስ ዓላማ አለን። ንገሪኝ፣ ንገሪ፣ እናስቀንስልሽ። አዎ እናስቀንስልሽና ጎረምሳ እንፈልግልሽ። ስለዚህ በሰራሽው ስራ በሙሉ ትችት ነው የሚደርስብሽ። በሰራሽው ስራ በሙሉ በልጆችሽ ትችት ይደርሳል። ገና የልጅ ልጅሽ አድጋ ትወቅስሻለች። ኢትዮጵያ አንቺ ለኢትዮጵያ ምንም አይነት አንድ ሰባራ ሳንቲም ለኦሮሞ ልጆች እጮዋለሁ ለምትያቸው አንድ ሰባራ ሳንቲም የማታረጊ ሰው ነሽ። So that's problem። ማረግ ማዘን የሚባል ማንነት የሌላ ጅብ ዛሬ ጎረምሳ ፈልጉልኝ ተይ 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 ተይ። ጎረምሳ መቀለጃ ነው እንዴ? ለአንቺ ስም አልጠቅስም እንጂ አንድ አለ ፌስቡክ ላይ እና ዩቲዩብ ላይ አንድ ሰው አለ። ለአንቺ ቢሆን በእድሜ የሚደርስብሽ አንድ ሰው አለ። ስም አይጠሬም። አንድ ሰው አለ። አልጠራም ስም ስም አልጠራም። ድረሱበት ራሳችሁ።
ሞጣ አይደለም፣ ሞጣ young ነው። ኧረ ምን አገናኘው ሞጣ? ያንን ነው ምለው። ኧረ like ኡን ግን ቋጠራችሁ። መቤትን ገርሞኛል። ሲሳ አንተ ክፉ። በቃ አራድዬ ልጆች ከገባችሁ ገብቷችኋል። እኔ ስም አልጠራም። አንድ በእድሜም በምንም የሚደራረሱ ሰው አሉ። በጣም በቃ ያዙ ይልቀቁኝ የሚሉ ፌስቡክም ኢንስታግራምም ላይ፣ I mean እንትንም ላይ፣ ዩቲዩብም ላይ የመቻቸው እሳቸው። የመቻመቻቸው ለመሃል እኔ ለፈለጉት ያርጉት። ግን እንደዛ ነው እኔ የምለው። እና ሴቶችዬ የወንድማዊ ምክር ልምከራችሁ። ሴት ልጅ በጊዜሽ ሁሉንም ስታደርግ ያምርብሻል፣ ውበትም ነው። እየነገርኩ ነው። ብርክቲ ብታረገው፣ ብሩክታዊት፣ ሳሮን ብታረገው፣ ሌሎች ሞዴሎች አሉ። እነ ማን ነው አዲስ ዓለም፣ እነ እንትና። እኔ በጣም መወዳት ብሌን የምትባል ልጅ አለች። ብሌን ሲያትል ነው የምትኖረው። ኢንስትግራም ላይ ቀውጢ ልጅ ናት። ማለት የሚወዷት በኢንስትግራም እነሱ ቢያደርጉት ምንም እኔ ቅሬታ የለኝም። እድሜያቸው ነው፣ እድሜያቸው ነው። ሽር ብትን ይበሉበት፣ ይበሳሱበት። That's their time። ገባችሁ? ግን አያት ከተሆነ በኋላ፣ አያት ከሆኑ በኋላ ብሱኝ ጎረምሳ ፈልጋለሁ፣ ኦክሲጅን ተቃጥያለሁ። አንቺስ እድሜሽን እንዴት ማን ይፈልጋል ቆዳ? ከሚሴ አንተን ከሲስ እኔ ከማንም አታነካካኝ። እኔ ያልኩት አንድ ትልቅ ሰው እያለ ዩቲዩብም ላይ ፌስቡክም ላይ ለጂጂ ኪያ የሚሆን ይሄን ነው ያልኩት። ማንንም ስም አልጠራውም። በቃ ያንን ነው ያልኩት። ስም አልጠራም። ሁሉ ነገር በጊዜ ያምራል። ሁል ጊዜ። አዎ፣ ተሙን ነው ተምዬ፣ ለአንተ ነው የምሰጥ። አዲስ ታይምስ ሀብትሽ የስራን ይስጥ። የሸገር ልጅ እኮ ደስ የማይል ቶሎ ይባንናል። ችግር አለባችሁ የሸገር ልጆች አያስተነፍሱም። ገና ሳልለው ይተነፍሱታል። እና ጥሩ መስራት ይቻላል። በታወቀችበት እንትን እንደ ጂጂ መታወቋ ወደ positive ቢመጣ ምን ያህል መቀየር እንደምትችል፣ ምን ያህል ተከታይ እንደሚኖራት አስቡ። ገብቶ ስድብ የሚያጠጣት ብቻ ነው ያለ። ያሳዝናል። እንዴ አንዳንዴ እንዲህ ያደነዝዛል እንዴ ስድብ። ሰው እኮ ሲመክር ትመለሳለህ። ህሊና የሚባል ነገር አለ። ማንም ይጫወተዋል ጭውቴውን። የዛሬ ሳምንት በኦሮሞ ጉዳይ አሞኛል ብላ ሆስፒታል ገብታለች። እየዋሸው ነው እኔ ማኛው እየዋሸው ነው። የዛሬ ሳምንት ሆስፒታል ነኝ ብላ live እየለቀቀች በኦሮሞ ጉዳይ ልሞትላችሁ ነው ወይኔ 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 ስንባል ነበር። አሁን ተበሳስቼ መጣው። አለቀ። አናንያ የመጨረሻ ኃይለኛ ግጣ ያዝልቅልህ። የአብርሃም የሳራ ሌላም ጨምርልሃለሁ ያርግልህ አናንያዬ። አንተም ቦርጫም ሸረሪት፣ እሷም ቦርጫም ሰረሪት። በም አናንያ ምንድን ነው የሚባል አለ ከአባባሎች የመቼ የሚደላኝ ምን አለ አሟሟ ምንድን ነው የማታ እንጀራ ስጠኝ ይባላል። አናንያም ጥማት ደፍቶት ነበር፣ ጣለለታ።
ዞንዬስ ማን አላት? አናንያ ጣላላታ። እንግዲህ ያልሽው six pack ያልሽው በአንድ pack ተጠቅልሎልሽ ተጠቅልሎልሽ መጣ እንደ ጋዜጣ፣ እንደ ምንድን ነው፣ እንደ አረቄ፣ እንደ አረቄ በአንድ pack ተጠቅልሎ ተጠቅልሎ መጣል፣ ተጠቅልሎ መጣልሽ አናንያ። እንዴ ሸንቃጣ ያልሽው፣ six pack ያልሽው፣ ምን ያልሽው የት ሄደ አናንያ? በምን መስፈርት ነው six pack የሆነው? በምን መስፈርት? በ 3D ነው ያየሽው? በኤክስሬ ነው ያየሽው? አጥንቱን ነው የቆጠርሽው? ይብራራልኝ፣ እኔ ይብራራልኝ። እኔ ለሚበልጠኝ ነው የምሰጠው። ለአናንያ ልስጠው። ተመስገን ተመስገን። የእኔ ፌስቡክ chick ሰላሚና ትባላለች። ሰላሚና አበሻዊት ቀሽት የሆነች ናት። በመድኃኔዓለም የፌስቡኬ ነው የምላችሁ። ብዙ ነው ያለኝ። ዩቲዩብ አሉ፣ እነ ሶሲ አሉ፣ እነ ሪቾ አሉ፣ እነ ግሬስ አሉ፣ እነ ህውዬ አሉ። የሌለ የለኝም ዩቲዩብ ላይ። ኢንስትግራም አለች ማህሌት የምትባል፣ ማሂ ፍቃዱ አርቲስት ናት። የማኝዚ ናት አባቴ በያው። Six pack ደብተሩን ነው አይተሙ እንደዛ ነው የኔ። እሷ ግን ቁልቁል አናንያ ጋ ሄደች፣ አናንያ ጋ ሄደች። አናንያ መሬት አንቀጥቅጥ ሰልፍ ካደረገ በኋላ famous ሆኗል። አረ ወየው! የዛሬ ቅዳሜ ግን ሁሌ ይምጣ። እንደ ዛሬ አንጀቴ ቂቤ ጠጥቶ አያውቅም። እመቤቴ ምስክሬ፣ እንደ ዛሬ ፏ ብዬ አላውቅም። I love it። እና የምነግራችሁ ምንድን ነው፣ at the end of the day ጨዋታም አለ፣ ፖለቲካም አለ፣ እስካቦኛም አለ። ማኝ እዚህ ጋር የሌለ ብፌ የማታነሱት የለም ለማለት ነው። Like 500 ሳይሞላ እንዳትወጣ ይለኛል አቤል። አረ ይሞሉታል የኔ ጀለሶች። የኔ ጨዋታ ያፈዛላ ችግሩ እኮ ጭውቴ ያፈዛል። አፈዛ ደንግዝ አለው ችግር አለብኝ እና ትንሽ ውሃ ስጠጣ ነው like ኡን የሚሞሉልኝ እነሱ ቀስ ብዬ። Comment ኣችሁ ያዝጋል እኮ የመቼ ግም ለግም አብራዝ ግም። በሉ በሉ ቶሎ ምሉት፣ አበዛችሁት። አምስት ካልገባማ ወፍ የለም። ኃይል ላጠራቅም። ኃይል እግዚአብሔር ነው፣ ጥበብ የዶርዜ ነው። የአራዳ ልጅ ስማ በደንብ። አዎ፣ ሳቢቾ ምን አለች? ጂጂ ካገኘች ግጣሟን እኔም ተስፋ አለኝ ትላለች። አረ 500 ካልገባችሁማ አልሰማም። ማኝ ጊዜ አይሰማ። አዎ እውነቴን ነው። ኃይሌ እግዚአብሔር ነው፣ ጥበብ የዶርዜ ነው። ኢትዮጵያ ውስጥ የዶርዜ ማህበረሰብ በጣም መወዳቸው ጥበብ በመስራት፣ ይሄ በባህል ልብስ በመልበስ በማልበስ ኢትዮጵያ ውስጥ ይታወቃሉ። እንደዚህ ነው ጨዋታው። ፈታ አድርገህ ነው የምትጫወተው። ጥቅስ ዮኒ ማኛ ቤት ነው ያለው። ራትና ጥይት ከተኞ ያልፋል ነው አራዳ ልጅ። ለጥ ይበሉ ነው ጭውቴው። ወረቀት ፈልጎ ነው አይቀርም። አረ ምንም ይፈልግ አናንያ ይጥቀመው። እስቲ ገብቶ አንድ ቀን የኔ ምኞት አንድ ቀን እጅ ለእጅ ተያይዘው ሲሄዱ ማየት ነው የኔ ምኞት። እንደው በመድኃኒዓለም ያርግላችሁ። What you said ማህሌት ማህዬ፣ what's going on? የሚቀጥለው ልደቷ ላይ ዝሆንዬ የቀሩትን ትብ ምኗን ትበሰው ነገርኩ አይደል? መሽኛሽ ወርቋን በሰንሰለት እንጂ piercing አናረግም አሉ። ቦርጯን ሰምታችኋል። ቦርጯን ወደ ውስጥ ነው ወደ ውጭ piercing የምናደርግልሽ አሏት። ወደ ውስጥ ነው ወደ ውጭ ንገሩኝ እኮ ነው ያሏት። አታስወሩኝ፣ 500 ይምላብልኝ አቦ ነገር አትፈልጉኝ። በሰንሰለት የኔ እንኳን ይሄ እንኳን አይችለውም ለ piercing ኡ ለመስኛሽ ወርቋ ፍሪጅ ነው የሚያክለው። ፍሪጅ የምለው ስለቀዘቀዘ ነው። ከሆነ እድሜ በኋላ ይቀዘቅዛል ታውቃላችሁ። መሽኛሽ ወርቅ ሳይሆን መሽኛሽ ፍሪጅ ናት እሷ። ይቀዘቅዛል። እምብርቷ next week ወደ ውስጥ ነው የሚበሳው። ተው ግን ተው፣ ጀለሶች ተው፣ አታዝጉኝ። ቆይ አንዴ 500 ልምላበት ነገር አትፈልጉኝ። ውይ መድኃኔዓለም ምስክሬ፣ እኔ እመቤቴ ትፍረድብኝ። ጂጂን ታገባለ ወይ ትሞታለህ ቢባል ራሴ ጥይቱን ጠጣለሁ። አጼ ቴዎድሮስ ነው የምሆነው። አጼ ቴዎድሮስ ራሴን በቃ አጥፍቼ መሞት ነው የምፈልገው። የኔ ፍላጎት ነው ይሄ። የሌላውን አላውቅም፣ መብታችሁ ነው። አናንያ ምችት ድልት ይበላ አባቴ፣ ለአንተ አሪፍ ነች። አንተም ቦርጫም እሷም ቦርጫም ሙድ አለው። አንተም ቄሮ ነኝ ባይነ አዲስ ቄሮ ነህ፣ ልማታዊ ቄሮ ነህ፣ ትኩስ ቄሮ ነህ። አንተ ትኩስ ቄሮ ነህ፣ እሷ ደግሞ የቆየው ቄሮ ነች ማይነች። ስለዚህ ተስስከው። ኧረ አልሞላም 500 አናደዳችሁኝ። አዎ ያንን ነው ምለው። ለማንኛውም ለነበረን ጊዜ ከልብ ነው የማመሰግነው። Have a good time። ጂጂ ዝሆንዬ ጨዋታ ነው ታውቂያለሽ አይደል? ባትበሺ ኖሮ ነገር አይመጣብሽም። ራስሽ ተበስተሽ ነው ነገር የመጣብሽ። በልጅነት የሚሞከሩ ነገሮችን በስተርጅና አድርገሽ ብዙ ሰዎችን ሙድ አስይዘሻል። ስለዚህ የኔ ዝሆን አደራሽን አደራሽን የኔ ዝሆን ሌሎቹን በዛ አይነት ችግር እንዳትፈጥሪ ባይ ነኝ። ጽዮንዬ ልሂድ በመድኃኔዓለም እኔ ደካከመኝ። እንደዚህ እኮ ነኝ እኔ ችግር አለብኝ። ሳኩኝ በጣም የመጬ ስቅ ያለው ጨዋታ ነው እና ዝሆንዬ ተበሳሺ። ሌላ አሁን ሆድ ላይ ሆድሽ ላይ እምብርትሽን ተበስተሽ ማየት ፈልጋለሁ። ቤት በኩል ማየት እንደምችል ብቻ 1,000 ብር ሰጥሻለሁ። I swear God $1,000 ሰጥሻለሁ። እምብርት ተበስተሽ በስነ ስርዓት አምሮብሽ ካየው ከዮኒ ማኛ $1,000 ታገኛለሽ። 1000 እምብርትሽን ተበስተሽ በደንብ ማየት ከቻልን አምሮብሽ አምሯል ካሉ $1,000 ለአንቺ እሰጣለሁ። ሰጣለሁ። ትብላው ብሬን፣ ትብላው ብሬን። አዎ ቦርጭ ለመቀነስ ሞክሪ። You will be fine። ቦርጭ ቀንሺ። ውይ ከዛ you be fine።
ያንን ነው ምለው። የአራድዬ ልጆች ይመቻመቻችሁ። መልካም ጊዜ። ኢትዮጵያ ለዘላለም ትኑር። ጥብሴን አግኝቻለሁ። እኔ እዚሁ ላይ 1000 ብር ሰርቻለሁ። ይመቻችሁ። መልካም ጊዜ።